ሰላም ጤና ይስጥልኝ። የተከበራችሁ ውድ ተመልካቾቼ እንደምናችሁ፣ ደህና ናችሁ ወይ? እኔ ቸሩ ፈጣሪ ይመስገን በጣም በጣም ሰላም ነኝ። ዛሬም ወደ እናንተ አንድ ፕሮግራም ይዤ ብቅ ብያለሁ። የዛሬው ፕሮግራም እንኳን እንዲሁ ደስ የሚል ደስ ስላለኝ ስሰማው እንደው የእግዚአብሔርን ነገር ስላየሁበት ያው ላካፍላችሁ ብዬ ነው። አብራችሁኝ ሁኑ። ቻናሉን subscribe ያላደረጋችሁ subscribe አድርጉ። እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮዎች በሚመጡበት ጊዜ ምልክት ለእናንተ ይደርሳችኋል ማለት ነው። Share፣ like ማድረጋችሁን እንዳትረሱ። ስለምትሰጡኝ መልካም የሆነ አስተያየት በጣም በጣም አድርጌ አመሰግናለሁ። አብራችሁኝ ሁኑ። የዛሬው ታሪክ ሁለት መንታ ልጆች ናቸው። የመንታ ልጆች ታሪክ ነው የምነግራችሁ። እነሱም እዚህ ስዊድን ሀገር adopt ተደርጎ የመጡ ሁለት ልጆች ናቸው። ሁለቱም ከኢንዶኔዥያ ነው የመጡት እና ሁለቱም የተለያየ family ነው የወሰዳቸው፣ ማለት አንዷን ሌላ አንዷን ሌላ ሰው ነው የወሰዳቸው ማለት ነው። እና ሁለቱም እርስ በርስ አያውቁም ነበር። እስከተወሰነ ጊዜ እንደዚህ መንትያ እንዳላቸው አያውቁም ነበረ። እና በቃ ሁለቱም በተለያየ እዚሁ ስዊድን አንድ ሀገር ሆኖ፣ የሚገርማችሁ የሚኖሩበት ሀገር ሁሉ ብዙ የሚኖሩበት እንትን ሁሉ ብዙ ሩቅ ሩቅ አይደለም፣ ግን ሁለቱም ያው ለየብቻ ይኖራሉ። የሚያውቁት ነገር የለም። በቃ ያመጧቸው family ዎቻቸው እናትና አባት ሆነው ያመጧቸው በጣም የሁለቱም በጣም መልካም ሰዎች ናቸው። በጣም ጥሩዎች ናቸው። ሁለቱም family ዎች ሌሎች ልጆች አሏቸው። ከእነሱ ጋር አብረው ልጆች እያደጉ ያሉት እና በጣም ሀሪፍ በሀሪፍ ያድጋሉ። ትምህርታቸውን ይጨርሳሉ። ሁለቱም ስራ ይገባሉ። በቃ ይኖራሉ ህይወታቸውን ማለት ነው። እና ከሁለቱ ልጆች አንዷ እንትን ታደርጋለች፣ የሆነ ቤተሰብ ፍለጋ፣ የሆነ ከኢንዶኔዥያ እንደመጣች ታውቃለች እና የሆነ ማወቅ የሆነ ጉጉት ነገር ያድርባታል። ቤተሰቦቿን እንደው ሌላ እህት ወንድም አለኝ ወይ እንደው በቃ የሆነ አለ አይደለም እንትን እያደገችም ስትሄድ የሆነ በቃ እየፈለገች እየፈለገች ትመጣለች ማለት ነው። ከዛ እንትን ታደርጋለች። ኢንዶኔዥያ ሆነው እዚህ ሀገር የሚኖሩ ያሉትን ወይ ደግሞ ከዛ የመጡ adopt የተደረጉ ብቻ በተለያዩ መልኩ contact ማድረግ ትጀምራለች። እነሱን ያው family ዎች ይኖራሉ ኢንዶኔዥያ ታገኛለች፣ ይወስዷታል። እነዚህኞችም ያው እንድታውቅ የመጣችበትንም አንዳንድ ነገርም እንድታውቅ እነዚህም የሆነ ነገር ሲኖር የሆነ ዝግጅት ምናምን ሲኖር ይዘዋት እዛ ይሄዳሉ። በቃ እዛ ትቆያለች፣ ትጫወታለች፣ ትመጣለች ምናምን ምናምን። እና ከዛ የሆነ ጊዜ ሰማች ማለት ነው። ሰማች እና የሆነ እህት መንትያ እህት አለችሽ ሲባል እንደዚህ እንደዚህ ብቻ ሰማች። ከቤተሰብም መጀመሪያ አካባቢ ብዙም ግልጽ አልነበሩም። በኋላ ላይ ግን ያው በደንብ መንገር ጀመሩ እና ለካ እነሱም ሰምተዋሉ። ግን መጀመሪያ እውነት ለመናገር እሷን ሊያመጡ ሲሄዱ አያውቁም ነበረ መንትያ እህት እንዳላት ምንም አላወቁም። የሚያውቁት ነገር አልነበረም። ግን ከዛ በኋላ ሰሙ እነሱም፣ አይ እንደዚህ እንደዚህ ተብሎ በቃ ፍለጋዋን ጀመረች ማለት ነው። ፍለጋ ጀመረች። በፌስቡክ በምናምን ትጽፋለች ለጓደኞቿ፣ የሆነ ነገር ታደርጋለች። እንደዚህ እንደዚህ መንትያ እህት አለችኝ፣ ግን የት እንደሄደች የት እንዳለች አታውቅም። ግን እንደዚህ እንደዚህ በቃ ሲባል ስትሰማ ዝም ብላ ፍለጋ ስትጀምር በሚገርም ሁኔታ ያ መልእክቷ የምትጻጻፈው የፌስቡክ የምናምኑ እንትን የት ይሄዳል? የእህቷ እህት ነው የሚባለው፣ የዛች የእህቷ አሳዳጊዎች ልጅ ጋር ማለት ነው። እሷ ጋር ያ እንትኑ የኢሜል የፌስቡክ እንትኑ ይደርሳል እና ፎቶዋ ምናምን ታያለች ምናምን ታደርግና ያው color ኣቸው የሆነ መልካቸው ነገር የሆነ መሰል ነገር ይላል። ከዛ በኋላ ለእህቷ እንደዚህ እንደዚህ ምናምን ብላለቻት። ከዛ እህትየው ስትሰማ አይ ኧረ እኔ እንጃ እኔ አላቅም እኔ አይመስለኝም እና ደነገጥኩኝ የምትለው እህቷ መጀመሪያ አይ አይ እኔ ኧረ የለኝም እኔ አላውቅም እኔ እንጃ እኔ አይመስለኝም ምናምን ብላ ብቻ የመጀመሪያ አካባቢ የመደንገጥም ስለሆነ ዘጋች፣ ዝም አለች። ከዛ እየቀጠለ ኢሜይል መጻጻፍ ጀመሩ። ከዛ ምክንያቱም ምንም የሚተዋወቁት ነገር የለም፣ ምንም ነገር የለም። ደስ የሚለው ግን ቋንቋቸው አንድ ነው፣ Swedish ነው ሁለቱም የሚያወሩት፣ በቋንቋቸው ይገናኛሉ። በእርግጥ ግን ምንም ምንም ማለት እንትን የላቸውም። ከዛ በቃ ምክንያቱም ሁለቱም በጣም ትልልቆች ሆነዋሉ፣ ሁለቱም አድገዋሉ። በሚገርማችሁ ሁኔታ ሁለቱም በሚገርም ሁኔታ ደግሞ በጣም ያስገረመው ማለት አብረው አላደጉም። አብረው በቃ አብረው አንድ ሆድ ውስጥ አብረው ተኝተዋሉ። እሱ ነው እንጂ ከዛ ውጪ ግን የሆነ ያገቡበት ቀን በሚገርም ሁኔታ የሁለቱም አንድ ቀን ነው ሁለቱም ያገቡት። ሁለቱም ሰርጋቸው ላይ እንዲዘፈንላቸው የሚፈልጉት ሙዚቃ ያስደረጉትም አንድ አይነት ሙዚቃም ሳይገናኙ ነው ይሄን ሁሉ ያደረጉት ታውቃላችሁ። እና አንድ አይነት ሙዚቃ ነበረ። ሁለቱም አስተማሪዎች ናቸው። በቃ አስተማሪ መሆን በጣም ነው የሚወዱት። አንዷ የፊዚክስ አስተማሪ ነች፣ አንዷ እንግሊዝኛና Swedish አስተማሪ ነች። እና ሁለቱም high school አስተማሪዎች ናቸው። በጣም ነው የሚገርመው ይሄ ሁሉ ነገር የሆነው እነሱ አይተዋወቁም። ሁለቱም ግን የሁለቱ ፍላጎት በሚገርም ሁኔታ አንድ አይነት ነበረ። እንዴት ሆነ? እግዚአብሔር ነው ይሄን የሚያውቀው። ምክንያቱም አንድ ቀን ማግባት፣ የሆነ ምርጫቸው አንድ አይነት፣ ይሄ መሆን የሚፈልጉት ነገር ሁሉ አንድ አይነት እና እንደዚህ በጣም እንትን twins አይደሉም። እንደዚህ ስታያቸው ልዩነት ታያላችሁ የተወሰነ፣ ግን ግራ የሚያጋባ ነገር ነው። ከዛ ያው ኢሜሉን ሲጻጻፉ ምን ሲሉ በቃ እያወሩ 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 አሁን ምንም ወሬው አልጠቀመም። ምክንያቱም የሆነ ነገር መረጋገጥ አለበት። ስለዚህ DNA test እናድርግ ይባባላሉ። ከዛ በኋላ DNA test ያደርጋሉ ማለት ነው። DNA test ሲያደርጉ በጣም በሚገርም ሁኔታ በጣም 100 100 100% ሁለቱም ያው እህትማማች ናቸው። በጣም ደስ ይላቸዋል። በጣም ይገርማቸዋል። ከዚያ በቃ ተነስተው ሁለቱ በቃ ያው ይቀራረባሉ፣ እንደ እህት እንደገና አብረው ይሆናሉ። ደስ የሚለው ሁለቱም ያው የተለያየ family ያላቸው፣ የተለያየ እህት ወንድም ሁለቱም አላቸው። እነሱም ደግሞ የራሳቸው እንደገና ሌላ ደግሞ ይፈጥራሉ ማለት ነው። በጣም አሪፍ ይሆናል። ሁለቱም ልጆች ወልደዋል። ሁለት ሁለት ልጆች አሏቸው ሁለቱም። እንግዲህ ይሄ የሆነው ከተለያዩ አስቡ ከ28 ዓመት በኋላ ነው የተገናኙት እነዚህ ልጆች። አስቡ፣ በጣም እንትን ነው፣ 28 ዓመት በጣም ረጅም እድሜ ነው። አንድ ሀገር ውስጥ ነው የሚኖሩት፣ ግን ምንም አይተዋወቁም። ግን እግዚአብሔር መጨረሻ ላይ አገናኛቸው። ከዛ እንትን ካረጉ በኋላ በቃ የሆነ ማወቅ ፈለጉ። አሁን ደግሞ ስለ እናትና አባታቸው ማወቅ ፈለጉ። ይኑሩ አይኑሩ ማወቅ ፈለጉ። ሌላ እህት ወንድም አለ ነው ማወቅ ፈለጉ። ከዛ በቃ አሁን አድገዋሉ፣ ብዙ እንትኑም አላቸው፣ መፈለግ ጀመሩ። አሁንም አላቆሙም። ሁለቱም በየፊናቸው መፈለግ ጀመሩ። በዚህ መሀል ላይ አይ ሌላ የነሱ ታላቅ መንታ ልጆች ነበሩ። መንታ ተወልደው ነበር። እነሱም adopt ተደርገዋሉ። ግን አንዱ ሞቷል፣ አንዱ adopt ተደርጎ ሌላ ሀገር የት እንዳለ አይታወቅም። አንዱ አለ የሚባል ወሬ ሰሙ። አሁንም እንደገና ፍለጋ ፍለጋ ጀመሩ ማለት ነው። በሚፈልጉበት ጊዜ ሆላንድ ሀገር ነው የሚኖረው እሱም ያው adopt ተደርጎ ነው ያለው እዛ ነው ብለው አገኙት። ሲያገኙት እሱም ብቻ አይደለም ያገኙት። በነገራችን ላይ ያው ታውቃላችሁ ብዙ ጊዜ ይሄ እንትን information ሲሰጥ ይዛባል። ሁለቱም ወንድማማቾች እዛ ነው ያሉት ሁለቱም። እነዛም ሁለቱንም ሌላ family ያሳድጓቸው፣ እነሱ ግን አብረው ናቸው ያሉት። ሁለቱ ቅርብ ቅርብ ነው ያሉት። ሁለቱም ወንድማቸውን አገኙ ማለት ነው። ሁለቱም ሞተ የተባለውም አልሞተም፣ ሁለቱም አሉ። ግን የእነሱ ታላላቆች ናቸው። እና አራት ሆኑ ማለት ነው። ማለት ሁለት መንታ ማለት ነው። መንታ ታላቁና መንታ ታናሽ ወንዶቹ መንታ ታላላቆች ናቸው፣ ሴቶቹ መንቶች ትንንሾች ናቸው ማለት ነው። እነሱ ሁለቱ አብረው ሆኑ፣ አራት ሆኑ። በጣም ደስ የሚል ጊዜ ነበረ እና በጣም family ያቸው እነዛኞቹም በራሳቸው እንደገና family መስርተዋሉ። ከዛ በኋላ አራቱም ሆነው ተያይዘው ወደ ኢንዶኔዥያ ደግሞ ሄዱ። ኢንዶኔዥያ ሄደውም እናትና አባቶቻቸውን አገኙ። እናትና አባታቸውን፣ ሌላ እህት ወንድም የቀረውን፣ በጣም ብዙ ሰው ነው የተወለደው እዛ። ብዙ ያው ቤተሰብ ያው በተለያየ ምክንያት ማሳደግ አልቻሉም። በጣም የሚገርማቸው ልጆቹ ቅኖች ናቸው። ብዙም እንደዚህ ቤተሰባቸው ላይ እንደዚህ ለምን እንደዚህ እንደዚህ ማለት በቃ ገብቷቸዋል ወዲያው። እነዚህኞቹም ያደጉበት ቤተሰብም እንደዚህ ነግረዋቸዋል። በቃ የሆነ አልቻሉም፣ ለእናንተ ጥሩ ህይወት በማሰብ ነው እናንተን adopt ያደረጉት እያሉ ስላሳደጓቸው ከመጀመሪያ ልጆቹም ብዙም እናትና አባቶቻቸው ላይ ብዙም እንትን አላሳረፉም። እና አሁን ራሱ ሲጠየቁ ምንድን ነው የሚሰማችሁ እነዚህ አሁን እዛ ያሉት እናትና አባታችሁ እዚህ ያሳደጓችሁ ምናምን ስለ ሁለቱም ቦታ ቦታ አላቸው። እነዚህ እዚህ ያሉትም እናትና አባታቸው እናትና አባት ናቸው፣ እነሱም እናትና አባት ናቸው። ለየሁለቱም ለየብቻ ነው ቦታ ያለን እና በጣም ደስተኞች ነው ያሉት ልጆቹ እና በጣም ደስተኛ ነበሩ። በጣም ማለት አንዳንድ ጊዜ በቃ ሳታስቡት የሆነ ረጅም ዓመት ቆይተው እንዲህ ተለያይተው ከአንድም አራቱ ሲገናኙ እኔ በግሌ በቃ እግዚአብሔር ስለፈቀደ ነው ብዬ ነው የማስበው እና በጣም ደስ ይል ነበረ። አንዳንዴ በቃ አናውቀውም፣ በቃ ሰው ይበተናል። በዓለም ላይ ያለው ሰው እንዳለ በተለያየ ምክንያት ከቤተሰቡ ይርቃል። በተለያየ ምክንያት ሰው እናቱን ያጣል፣ አባቱን ያጣል፣ ከሌላ ሰው ጋር አብሮ ያድጋል። ከዛ በኋላ ደግሞ እግዚአብሔር ሲፈቅድ እንዲህ ይገናኛል እና 28 ዓመት ቀላል ጊዜ አይደለም። በጣም ትልልቅ ልጆች ሆነዋሉ። አሁን ግን በሚገርም ሁኔታ ልጆቻቸው ሁለቱም ትዳር ይዘዋሉ ብያችኋለሁ። ሁለቱም ሁለት ሁለት ልጆች ወልደዋሉ ብያለሁ። በቃ በጣም ሰፊ ቤተሰብ ሆነው እነዚህም እዚህ አንድ ላይ ነው የሚኖሩት፣ እነዛ ሆላንድ ያሉትም እነዛም አንድ ላይ ነው የሚኖሩት። ቤተሰቦቻቸውን በየጊዜው እየሄዱ ይጠይቃሉ። እና በጣም በቃ ስሰማው እዚህ እንትን ላይ ቀርቦ ሳያቸው በጣም ነው እንትን ያለኝና እንግዲህ እግዚአብሔር እንዲህ እየተጠፋፋ እንደዚህ የእውነት እንደዚህ በተለይ ስጋነት ያለው ሰው ተጠፋፍቶ ባይቀር በጣም ደስ ይለኛል። እንግዲህ እግዚአብሔር እነሱ የተጠፋፋን ሁሉ እግዚአብሔር ሊያገናኝ ነው በዚህ አጋጣሚ ማለት የምችለው። እና እንደው ስለገረመኝ እና ደስ ስላለኝ እንደው እስቲ ትንሽ እችን እንትን ልበላችሁ ብዬ ነው። እስቲ በተለያየ መልኩ አሳይቻችኋለሁ ፎቶቸውንም ምናምን። በጣም ነው በጣም ደስተኛ የሆኑ ቤተሰቦች ናቸው። በጣም ደስ ብሏቸዋል። ልነግራችሁ አልችልም። በጣም ደስታቸው ወደር የለውም። ስለዚህ እንግዲህ እግዚአብሔር አምላክ አሁንም ደስ ያሰኛቸው እስከ መጨረሻ። በሉ ቻው።